በጣም አመሰግናለሁ አቶ ሰለሞን።
እኔም አመሰግናለሁ።
ቅድም አንድ ጉዳይ ያነሳን ነበረ። ለመሆኑ ዓለም አቀፉ ማህበረሰብ ማን ነው? ስለ ዲሞክራሲ እንጨነቃለን የሚሉት ዓለም አቀፍ ማህበረሰብ የምንላቸው ማን ናቸው? ህጻናት በዚህ ደረጃ ወደ ጦርነት ሲማገዱ ለምን ዝምታ መረጠ?
እንግዲህ ዓለም አቀፍ ማህበረሰቦች እንትን scope ኣቸው ብዙ ነው። ዞሮ ዞሮ ግን ከዚህ ከህግ ጋር ስናገናኝ ዓለም አቀፍ ማህበረሰብ ማለት የዓለም መንግስታት እንደማለት ያህል ነው።
ህግ አውጪዎቹም እነሱ ነበሩ።
አዎ፣ የዓለም መንግስታት እንደማለት ነው። ኢትዮጵያ የዓለም አቀፍ ማህበረሰቡ አካል ናት። ሀያላን ሀገሮች የዓለም አቀፉ ማህበረሰብ አካል ናቸው። ባለፈው እንዳልነው ይሄ የጦርነት ማነው ይሄ ህጻናትን በጦርነት ማሳተፍ በተመለከተ የተለያዩ ህጎች አሉ። በሰብአዊ መብት ህግ እንዲሁም ደግሞ ከሰብአዊ መብት ህግ ውጭ ያሉ የሰብአዊነት ህግ ወይም የጦርነት ህግ ላይ ተገልጸዋል፣ በግልጽ ተቀምጠዋል። እና አሁን ይህንን የህጻናትን በጦርነት ያለማሳተፍ የሚከለክለውን ህግ በተመለከተ ለምሳሌ ያህል የ International Humanitarian Law፣ የዓለም አቀፍ የሰብአዊነት ህግ፣ እንዲሁም ደግሞ የ1989 ላይ የወጣው የህፃናት ኮንቬንሽን፣ እሱን ተከትሎ ደግሞ በእሱ ላይ ተደርቦ የወጣው Optional Protocol ኡ 2000 ላይ የወጣው አለ፣ ህጻናት በጦርነት እንዳይሳተፉ የሚከለክለው። Plus እንደገና ደግሞ ይሄ the Statute of the Rome Statute፣ የ International Criminal Court ኡን፣ የዓለም አቀፍ የወንጀል ፍርድ ቤቱን የሚያቋቁመው አዋጅ እሱ አለ። Plus እንደገና ደግሞ የአፍሪካ ቻርተር አለ በ1990 ላይ የወጣ። እነዚህ በሙሉ ህጻናት ከ18 ዓመት በታች ያሉ ህጻናት በጦርነት እንዳይሳተፉ ይከለክላል። እንዲሁም ደግሞ የጦርነት ህግ Additional Protocol 1 ከ15 ዓመት በታች ያሉ ህጻናት በጦርነት እንዳይሳተፉ፣ ቀጥታ ግጭት ላይም ደግሞ እንዳይሳተፉ ይከለክላል። Additional Protocol ም two ም እንደዛው ይከለክላል። የ Rome Statute ወይም የዚህ የዓለም አቀፍ የወንጀል ፍርድ ቤት ማቋቋሚያ አዋጅ አንቀጽ 2 B 26 ላይ በግልጽ ህጻናትን በግዳጅ ወይም ህጻናትን መመልመልና ከ15 ዓመት በታች ያሉ ህጻናትን መመልመልና በጦርነት ላይ ማሰማራት የጦር ወንጀል ነው ብሎታል። ከአራቱ የወንጀል አይነቶች ውስጥ አንዱ የጦር ወንጀል ነው ብሎታል። በዛ ድንጋጌ መሰረት ያንን ጥሰው የሚገኙ መንግስታት የሚሆኑ የታጠቁ ቡድኖችም በዓለም አቀፍ ፍርድ ቤት ወንጀል ፍርድ ቤት ቀርበው የእስራት ወይም የእድሜ ልክ እስራት ሊቀጡ ይችላሉ። ለምሳሌ ጥሩ ምሳሌ የሚነሳው Democratic Republic of Congo ላይ የቶማስ ሉቦንጎ፣ እሱ አሁን ህጻናትን እሱ የተከሰሰው war crime በህጻናትን መመልመልና በግዳጅ ማሳተፍ ነው።
ኮንጎ፣
ከ15 ዓመት በታች ህጻናትን ይመለምላል፣ በግዳጅ ያሳትፋል። እሱ አሁን 15 ዓመት ተፈርዶበታል። ሌላ best example፣ ጥሩ ምሳሌ ኡጋንዳ የጆሴፍ ኮኒ የ Lord Resistance Army leader የነበር እሱ በሁለት ክስ ነው የተከሰሰው፣ crime against humanity and war crimes።
Lord Resistance Army
War crimes ላይ የተከሰሰው በምንድን ነው? ህጻናትን በመመልመል፣ በግዳጅ በመመልመል ለጦርነት እንትን በማለት ነው። ስለዚህ ይሄን ህግ ማን ያወጣው ነው ትልቁ ጥያቄ። ወደ ዓለም አቀፍ community ው ስንመጣ ይሄን ህግ ማን ያወጣው? የዓለም አቀፍ community ነው ያወጣው፣ ኢትዮጵያን ጨምሮ።
Community ታዲያ ለምን ኢትዮጵያ ላይ ዝም of course ለምን ዝም አለ?
ቆይ እሱ ልመጣ ነው፣ እሱ ላይ ልመጣ ነው።
ኢትዮጵያ ላይ ሲደርስ ለምን ዝም አሉ?
ኢትዮጵያን ጨምሮ ማለት ነው። በእርግጥ አሁን ዓለም አቀፍ community ው ያው የኃይል ሚዛን አለ። አሜሪካና ኢትዮጵያን ማወዳደር አንችልም።
Yeah, sure.
ለምሳሌ የህፃናትን መብት በተመለከተ እኔ አንተን ብጠይቅህ almost በአሁኑ ሰዓት sovereign የሚባሉት ቁጥራቸው ከ195 በላይ ናቸው። እና የህፃናትን መብት እንደው ማን ያጸድቁት ያላጸደቃል ብዬ ብጠይቅ no no የህፃናት መብት የማያጸድቃለ እንደ ብለህ ግን አሜሪካ አላጸደቀችውም። The only country፣ ሁለት ሀገሮች በዓለም ላይ የህፃናትን መብት ያላጸደቁት ሶማሊያና አሜሪካ ናቸው። ግን አሁን ደግሞ ተመልሰው ተቆርቋሪ የሚሆኑት ደግሞ እንደ አሜሪካ ናቸው። ስለዚህ ይሄንን ህግ የፈጠረው ዓለም አቀፍ community ነው።
ባላጸደቁት ህግ ማለት
አዎ፣ ስለዚህ ዓለም አቀፍ community ው ለዚህ ህግ ምን መሆን አለበት? የዚህን ህግ ተፈጻሚነት መከታተል አለበት።
sure.
የተለያዩ ነገሮችን ማድረግ አለበት። ወደ እኛ ሀገር ስንመጣ ህጻናት ይኸው በጦርነት እየተሳተፉ ነው። በእርግጥም የዓለም አቀፍ የጦርነት ህግ እንዲሁም ደግሞ የህፃናት መብት ከ18 ዓመት በታች ያሉ ህጻናትን እንዲሁም ደግሞ ከ15 ዓመት በታች ያሉ ህጻናትን በጦርነት ማሳተፍ ይከለክላሉ። በግልጽ ይከለክላሉ። ይሄን ሲያደርጉ ምንድን ነው? ይሄን በሚያደርጉበት ሰዓት ማን ነው ለዚህ መልስ መስጠት ያለበት? ዓለም አቀፍ community ው ነው። ዓለም አቀፍ ማህበረሰብ ነው። ይሄንን እያየ ዝም እያለ ከዚህ የበለጠ ግን በተለይ በአማራ ህዝብ ላይ በማይካድራ እንዲሁም ደግሞ ከአርባ ጉጉ እስከ በደኖ ድረስ በህወሓት ያን ያህል ግፍ ሲፈጸምበት ያውቃሉ። አሜሪካ እንኳንስ እንደዚህ ያለ ቦታ ላይ ቀርቶ ቤኒሻንጉል ጉሙዝ ላይ ትንሽዬ ወረዳ ላይ የተፈሳችው ነገር አሜሪካ ያውቁታል። ያን ነገር ምን ያህል ህዝብ እንደተፈናቀለ ያውቁታል። በሰሜን ሸዋ የሚሆን ስለዛ ነገር እዚህ ያለው መንግስት ነው ይሄን ነገር እንትን የሚለው። እነሱ ግን ስለዛ ነገር ምንም አይሉ ተነስተው ስለ በዚህ በመንግስት በሚወስደው እርምጃ ላይ በሚደረጉ ጦርነት ላይ እንትን የሚሉት ህፃናት እየተሳተፉ ዓለም አቀፍ ሚዲያዎች እያሳዩ ነው።
አንድ የስፔን ጋዜጠኛ ነው ባለፈው እነዚህ ህጻናትን እንደሚሳተፉ ያወጣው እና ይሄን እነ አሜሪካ አያውቁትም፣ አውሮፓውያን አያውቁትም።
Definitely በደንብ በደንብ አዎ፣ እሱ
ለምንድን ነው ይሄን የማያነሱት? ይሄን የማያነሱበት ምክንያት ለምንድን ነው የማያነሱት? የጥቅም ግጭት ነው። ሌላ ምንም የለ። Conflict of interest ነው። ለሰው ልጆች ክብር መቆም ከሆነ፣ ለሰው ልጆች ክብር የመቆም ዓላማ ቢይዙ ኖሮ ማይካድራ ላይ ያ ሁሉ ሰው እንደዚህ ያለ genocide ሲፈጸምበት genocide ነው እንኳ ብሎ ካፋቸው ስለመፈጸሙ የሚያውቁም አይመስሉም።
ትንፍሽም አላሉ።
እዚህ ደግሞ ህጻናት እንዲህ በጦርነት ሲሳተፉ፣ በሌላ በኩል መንግስት በሚወስደው እርምጃ ላይ ነው ተቃውሟቸውን። ምን አለበት equally እንኳን parallel እንኳን ወቀሳ ቢያደርጉ። መንግስትን ይወቅሳሉ። እዚህ ጋር ህግ ሲጠስ ግን ዝም ይላሉ። እነሱ ያወጡት ህግ እየተጣሰ እኮ ነው። ይሄ ህግ ማን ያወጣው? ዓለም አቀፍ community ነው ያወጣው።
ዓለም አቀፍ።
ኢትዮጵያ እኮ አባል ናት።
ምናልባት እዚህ ከዚሁ ጋር ተያይዞ አቶ ሰለሞን፣ ይሄ የህወሓት ቡድን ህጻናትን በጦርነት ማሰለፉና ማስጨፍጨፉ ሳያንስ አስከሬኖችን ይሰበስብና በተለያዩ ማህበራዊ ሚዲያዎች ላይ እየተለቀቀ ነው። ጨፍጭፏል፣ ይሄ ጭፍጨፋ ተፈጽሟል፣ ንጹሐን ህጻናት ላይ ጭፍጨፋ ተፈጽሟል ለማስባል የሚሄድበት ደግሞ ሌላው የሐሰትና የጭካኔ ድርጊቶች አሉ። ይሄንስ በእርሶ እይታ እንዴት ያዩታል?
ይሄን እንግዲህ ከሰብአዊነት እንትን ነው የማየው። በእርግጥ አንድን በሀገራችን የወንጀል ህግ ቢሆንም አስከሬንን ማሰቃየት የወንጀል ቅጣት አለው።
አፈር መልበስ ነው ያለበት።
እነሱ እኮ ህግ እኮ አይገዛቸውም። ምን አይነት ህሊናም እንደሆነ አላውቅም። እስኪ አስከሬንን ሰብስበህ በሲኖትራክ ወስደህ መከመርና ለፖለቲካ ምን ማለት ነው? ይሄ በጣም የግፎችም ግፍ የጭካኔ ጭካኔ ነው። አስከሬን በአግባቡ ነው እንጂ የሚቀበረው። አስከሬንን ወስደህ ለፖለቲካ ጥቅም መዋል በጣም ይሄንም ያውቃሉ። አሁንም ወደ ዓለም አቀፍ ኮሚቴ ነው ይሄን እነሱ እኮ እዛ ቁጭ ብለው ድሮን ማን የፈጠረው? ድሮን እኮ አሜሪካ ላይ ቁጭ ብሎ በኮምፒውተር ነው አለ manage የሚያደርገው። እነሱም እኮ ሁሉ ነገር በሳተላይት እኮ ነገር ያያሉ እኮ፣ ምን እንደሚደረግ ያውቃሉ እኮ።
የሚቆጣጠሩበት ነው system።
ከዚህ በላይ ግፍ አለ እንዴ? ከዚህ በላይ በሰው ልጆች ላይ ግፍ የመፈጸም እንትን አለ እንዴ? ከዚህ በላይ ወንጀል አለ እንዴ? ታዲያ ለምንድን ነው ዓለም አቀፍ community ይሄን እንትን በኢትዮጵያ ላይ ምንድን ነው እንትኑ ዓለም አቀፍ community ያለው? እንደው እኔ እንደው እውነቱን ልናገር እሺ፣ በመንግስት ላይ ሲሆን ከመንግስት ጋር የ interest እንትን ይኑሯቸው፣ የ interest ወይም የጥቅም ግጭት ቢኖራቸው እንኳን መንግስትን እሺ ይውቀሱ በጥቅም ግጭቱ። ግን እንደዚህ ያለ heinous የሆነ ወንጀል ሲፈጸም ለምን ዝም የሚሉት? ለምን አያወግዙም? ቀላል እኮ ነው። ጦር እኮ እነሱ እንደዚህ ያደረጉ ብሎ እኮ ሄዶ እኮ ወይ በጥይት መምታት እኮ አይደለም። ይሄ ነገር ህፃናትን በጦርነት ማሳተፍ የዓለም አቀፍ ህጎችን የጣሰ ነው። ይሄ ደግሞ የጦር ወንጀል ያስከትላል። እንደውም አንድ ጋዜጠኛ መቸለት ነው ሰምቻለሁኝ ከአንድ እንትን ጋር ባረገችው እና ይሄ ህፃናት እየተሳተፉ እያየን ነው። እሷ በአቅሟ እንኳን ያችን ብላለች።
CNN ላይ መሰለኝ፣
አዎ CNN ላይ እስኪ እንደሷ ጋዜጠኛ ግን አሜሪካ አሁን እንደዛ የአሜሪካ እንትኑ ጋሻ ጃግሬዎች ስነ Human Rights Watch፣
አምነስቲ ኢንተርናሽናል and others።
አምነስቲ ኢንተርናሽናል ያሉት ነገር አለ የለም። እርግጠኛ ነኝ እኔ እናንተን እዚህ የምናወራውን ይደርሳቸዋል፣ ይሰማሉ ይሰማሉ።
በትክክል። በትክክል።
አዎ ምን አሉ ነው ተርጉማቸው አንጥሉን ነው። ይኸው በእናንተ ጉዳይ ይሄን ዓለም አቀፍ community ው ያለውን እንትን በተመለከተ እንትን አይደለም፣ impartial አይደለም፣ ገለልተኛ አይደለም፣ ለአንድ ወገን ያደላ ነው፣ ለአንድ ወገን ያደላ ነው።
Yeah.
ሁለቱን እኩል ማየት ነበረበት። እኔ ለመንግስት ሊያደላ እያልኩ አይደለም። እኔ አሁን እኔ professional
እንደ ገለልተኛና እንደ ዓለም አቀፍነቱ በኩል ሚዛን ነው።
እኔ አሁን professional አስተያየት ነው እየሰጠው ያለሁት። Professional አስተያየት እንደ መስጠቴ እኔ የግድ ለመንግስት ለኢትዮጵያ መንግስት ያግዝ ማለት አይደለም። ግን አሁን ያለውን ነገር ስታየው 80ና እኮ ማነው 70ና 60 እኮ አይደለም እኮ 90ና እኮ 10 እኮ ነው።
Definitely.
ስለዚህ በኩል በቃ ይሄ መንግስት የፈጸመው ካለ ይሄን ፈጽመሃል፣ አዎ እሺ ዘንድ እናንተ ምን ያደርጋችኋል? የእነሱን ያለባብሳሉ፣ መንግስት እንዲያደርገ ይላሉ። መንግስት የሚፈጽምም አይፈጽምም። አንዳኛ እንደገና ደግሞ የውሸት ፕሮፓጋንዳ ይይዙና መንግስት እንዲያደርገ ይላሉ። መንግስትም የፈጸመው ቢኖርም ከዛ የበለጠው ደግሞ የውሸት ፕሮፓጋንዳው ነው።
ይህ ብቻ ሳይሆን ሌላው እንደው አያይዤ ማንሳትና የመጨረሻም ጥያቄ ላድርገውና አቶ ሰለሞን፣ የዚህ የእርዳታ መኪኖች ወደ ክልሉ እንዳይገባ፣ ለትግራይ ሕዝብ እንዳይደርስ፣ በተለይ ደግሞ እንደ ትጥቅ ትግሉ ጊዜ ይደረግ የነበሩት ነገሮችን በታሪክ ተሰንደው በቪዲዮም ተቀምጠው አሉ። ታሪክ ለሚያገላብጥ ሰው የሚያራምደው የረሃብ ፖለቲካ አለ እና እንዴት ያዩታል? ይህን ለማስቆም ከዓለም አቀፉ ማህበረሰብ ህዝቡ እንዳይበላ ከዛ መልሶ መንግስት እያስራበ ነው ለማስባል።
አዎ አሁን ይሄንን አሁንም from ከ legal perspective ነው አንድ መነሻ የማደርገው። የዓለም አቀፉ ህግ ምን ይላል ነው። የዓለም አቀፉ ህግ በተለይ የዓለም አቀፍ የጦር ጦርነት ህግ የጄኔቫ ስምምነት ወይም ጄኔቫ ኮንቬንሽን 4፣ የጄኔቫ ስምምነት 4 protection of civilians፣ የ civilian ጥበቃ በተመለከተ በግልጽ አስቀምጧል። የዓለም አቀፍ ድርጅቶች ለሚያደርጉት የሰብአዊ እርዳታ ከመንግስት ጋር በመስማማት፣ ከመንግስት ጋር ነው፣ ከታጣቂ ጋር አይደለም። ከታጣቂ ጋር ሊስማማ አይችልም የዓለም አቀፍ ማህበረሰቡ።
በታምር።
ምክንያቱም የ sovereignty ጉዳይ አለ፣ የሉዓላዊነት ጉዳይ አለ።
ሉዓላዊነት የሚባል
የሉዓላዊነት ጉዳይ ስላለ ቀጥታ ከእነሱ ጋር እንትን አይልም። ስለዚህ የዓለም አቀፍ ማህበረሰቡ ያለው አማራጭ ምንድን ነው? የኢትዮጵያ መንግስትን ወይ መንግስትን እያገዘ አይ ይሄ ነገር እንደዚህ መሆን አለበት እያለ ማውገዝ ነው። ወይም ደግሞ ለእነሱ የሚደረግላቸው protection ካለ፣ ምናልባት የሚሰጡት protection ካለ፣ ይሄንን protection ኣችሁን፣ ይሄን የምታነሱን protection፣ ይሄን ካላደረጋችሁ ይሄን አናረግም የሚል እንኳን at least warning መስጠት ነበረበት የዓለም አቀፍ ማህበረሰቡ። ግን በጦርነት ህግ ላይ ግን ግልጽ ተቀምጧል። እንደውም የጦር ወንጀል ነው። አንቀጽ 8 B 26 ላይ በግልጽ ተቀምጧል። የጦርነት ህግ ማን war crimes ነው civilian እንደዚህ ማድረግ።
War crimes የጦር ወንጀል ነው።
ግን አሁን ባለው ነባራዊ ሁኔታ እኛም እንግዲህ ከታሪክ ከተሰነደው እንደምናየው ማነው የእንግሊዙ ጋዜጠኛ ቢቢሲ እሱ በተሳተፈበት እንትና እነሱ እንግዲህ በደርግ በነበረበት ሰዓት
ጆናታን ዲምብልቢ። የወሎ ረሃብን።
ደርግ ላይ ውግዘት አስከትሎ ነበር። ያው መንግስት ስለሆነ ከዓለም ማህበረሰብ ጋር ተደራድረና ደርግም ያው እንዲገባ አደረገ። ያ ግን ሌላ ነው የዋለው። ግን በምን መልኩ ነው አሁን የዓለም አቀፍ ማህበረሰብ response መስጠት እኮ ነው።
ያም የራሱ መኪናዎች ታግተው።
ጫና ማሳደር እኮ ነው። ማህበረሰቡ ጫና ማሳደር፣ ህግ እንኳን ባይገዛቸው የውስጥ የአገር ውስጥ ህግማ ያስጠይቃል። በወንጀል ህጋችን ማስራብ ሌላውን የሌላ civilian ን መጀመሪያ ዜጎችን የመጠበቅ ኃላፊነት ያለበት መንግስት ነው።
ትክክል።
መንግስት በአግባቡ ኃላፊነቱ መወጣት አለበት።
አዎ።
መንግስት በአግባቡ ኃላፊነት ሲወጣ ግን እነሱ ያን ኃላፊነት ካልተወጡ መንግስት ነው ያን ኃላፊነት እነሱን ማንኛውንም እርምጃ ወስዶ ለእነዛ ማህበረሰብ ያን እርዳታ እንዲያደርጉ ማድረግ መንግስት ነው ያለበት ኃላፊነት ነው የምለው።
በጣም ነው የምናመሰግነው። በተለይ ጥሩ ቆይታ ነበር የነበረን። በተለይ አንቀጾችን፣ በተለይ ዓለም አቀፍ አንቀጾችን እያነሳን አውርተናል። በጦርነት ሕግ የ ICRC አማካሪ የነበሩት የሕግ ባለሙያ አቶ ሰለሞን ገዛኸኝ ስቱዲዮ ድረስ ስለተገኙ እናመሰግናለሁ። መልካም ምሽት።
እኔም አመሰግናለሁ አንተነህ።
መልካም።
እሺ።